ጤና ይስጥልኝ፣ እንዴት አላችሁ? ሰዎች ሁሉ መልካም ይመስገን፣ አምላክ ይመስገን። ፈጣሪ ሚስጥር የተባለው ቻናላችሁ ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት 1.3 the notation of set ይለናል። ከ set ጋር ተያይዘው ያሉትን እንዴት እንደምንሰራ እንመለከታለን። ምንን አስመልክቶ empty set፣ finite set፣ infinite set፣ proper subset፣ subset እያልን in detail እንማማራለን ዛሬ። ታዲያ like፣ subscribe፣ share ማድረጋችሁ ለትምህርቶቹ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሄዳለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። Okay፣ ከዚህ በፊት ስንመለከት የነበረው exercise 1.2 አይተን ነበረ። ከዛ ጋር ተያይዞ እዚህ ጋር example ኦችን አሳያችኋለሁ። ከዛ ወደ ውስጥ እያንዳንዷን እያየን እንሄዳለን። ምንድነው የዚህ ሀሳብ? የመጀመሪያዋን ሀሳብ እንረዳና በ example ከዛ ወደ ውስጥ እንገባለን። ምን ይላችኋል? Empty set፣ finite set፣ infinite set ይላል። ስለዚህ empty set ብለን የምንጠራው በአንድ set ውስጥ ምንም አባል ከሌለው፣ ይሄ ማለት set A ከተባለ set A እንደዚህ ከተገለጠ empty set ይባላል። ወይንም በምን ከተገለጸ በእንደዚህ አይነት መልኩ ወይንም empty set ብለን ከጻፍን፣ okay፣ empty set ብላችሁ ትጽፋላችሁ፣ ወይም void set ማለት ትችላላችሁ፣ ወይንም null set። እነዚህ ሁላ የምታዩቸው ምንን የሚገልጹ ናቸው ማለት ነው? አንድ ነገር ነው። ስለዚህ empty ማለት ባዶ ስብስብ፣ ምንም አባል የሌለው ወይም ምንም member የሌለው ወይም ምንም element የሌለው ማለት ነው። Okay፣ ወደ finite set እንምጣ። Finite set ማለት ዘርዝረን ልንጨርሳቸው የምንችላቸው፣ ለምሳሌ set B the set of natural numbers less than 5 ቢሆን፣ set of natural number less than 5 ቢሆን በ statement የተገለጸው በምን ገልጸዋለን ማለት ነው? በ tabular form ወይንም list በሚባለው መግለጽ ይቻላል። ስለዚህ the set of natural number less than 5 ካለን እነማን ናቸው? አንድ፣ ሁለት፣ ሶስት፣ አራት ይሆናሉ። አያችሁ። ስለዚህ እነዚህ እንደዚህ አይነት ቁጥሮች ምን ይባላሉ ማለት ነው? Finite set ተብለው ይጠራሉ። ደርድረን ዘርዝረን ገልጸን የምንጨርሳቸው ማለት ወይም ቆጥረን ልንደርሳባቸው የምንችላቸው ሁላ finite set ይባላሉ። Okay፣ ወደ ሶስተኛው ሀሳብ እንምጣ። ወደ ሶስተኛው C ላይ ደግሞ ስንመጣ ምን ይላችኋል እዚህ ጋር? Infinite set። Infinite set ማለት ተቆጥሮ የማይደረስባቸው ምን ተብለው ይጠራሉ ማለት ነው? Infinite set ብሎ ለምሳሌ set of whole numbers ብንል፣ set of whole numbers ብንል፣ whole numbers ላይ ብናስቀምጥ ለምሳሌ ምን ይሆናል? 0 1 2 3 ማቆሚያ ያለው የለውም። እንደዚህ የሚቀጥል ቁጥር ምን ተብሎ ይጠራል? ይሄ infinite set ተብሎ ይጠራል። ይሄኛው ደግሞ finite set finite set ተብሎ ይጠራል። አይ ስለዚህ ይሄ ነው ማለት ነው ባዶ ስብስብ የምንለው፣ B ደግሞ finite set የምንለው፣ C እና በጣም ብዙ አሉ። ይሄንን ሀሳብ ተንተርሳችሁ የፈለጋችሁትን መመለስ ይቻላል እና ይሄንን ነው እያለን ያለው። Okay፣ ይሄን ሀሳብ ከያዛችሁ እስኪ ወደ ውስጥ እንግባ። Okay፣ ስለዚህ ምንድነው የሚለን? Set which empty set የምንለው set which does not contain ይላችኋል። Does not contain what? Elements or any object ወይንም any number ም ሊሆን ይችላል፣ ስምም ሊሆን ይችላል። Whatever የማይዝ ከሆነ empty set ይባላል፣ void set ይባላል፣ null set ተብሎ ይጠራል ብያችኋል። ስለዚህ በዚህም በዚህም መግለጽ ይቻላል። አሁን የመጀመሪያዋን ጥያቄ እስኪ ይችን ሀሳብ እንረዳት እስኪ። አሁን የዚህን value ተመልከቱት። የ x element such that one less than x ይለናል። ስለዚህ one less than x less than two ነው የሚለኝ። x ኣችን የምን element ነው? Natural number ነው የሚለኝ። ስለዚህ natural number ሆኖ በአንድና በሁለት መካከል የሚገኝ ቁጥር አለ? የለም። ስለዚህ መልሱ ምንድን ነው ማለት ነው? የዚህ empty set ይሆናል ማለት ነው። Empty set ሀሳቡ ይሄ ነው። ወይንም በምን መግለጽ ትችላላችሁ? ዜሮ ጽፉና እንደዚህ ታደርጓት ምን ይሆናል ማለት ነው? Empty set ይሆናል ማለት ነው። በዚህ አይነት መልኩ በጽሁፍም በ symbol ም ወይንም or ብላችሁ በዚህኛው ማስቀመጥ ትችላላችሁ። በጽሁፍ በዚህ በሁለቱ symbol ሲገልጹ empty set ያሰኘዋል ማለት ነው። ስለዚህ ይህን ሀሳብ ያዙልኝ። Okay፣ ወደ ቀጣዩ እንሂድ። Finite እና infinite set የሚባሉትን አሁን ያስረዳኋችሁ ነው። እዚህ ጋር word ኡ በ statement ያስቀምጥላችኋል። Finite set፣ infinite set ይላል። ምንድን ነው finite set? Finite set የምንለው set which consist of defined number of element or finite set። አያችሁ ቅድም ስንዘረዝር set of natural numbers less than 5 ብለናል አይደል? ከአንድ እስከ አራት ገለጽ አለቀ። ተቆጥሮ ዘርዝረን ልንጨርሳቸው የምንችለው ሁላ ምን ተብሎ ይጠራሉ? Finite set ተብሎ ይጠራሉ። Infinite sets any number ተገልጸው ልንደርስባቸው የማንችላቸው ቁጥሮች በጠቅላላ ደግሞ ምን ተብሎ ይጠራል ማለት ነው? Set of which is not finite ከሆነ ምንድነው ማለት ነው? Infinity ወይም infinite set ተብሎ ይጠራል። ማቆሚያ የሌለው ቁጥር እንደማለት ነው። ማቆሚያ የሌለው ቁጥር ቀጣይነት ያለው set ስብስብ ከሆነ ምን ይባላል? Set of natural number፣ set of integer number፣ set of whole numbers እያለ የምንገልጻቸው በጠቅላላ ምንድን ናቸው? Infinite number of set ናቸው።
ስለዚህ ይሄንን ሀሳብ እዚህ ላይ እንዳትዘነጉ። Okay፣ አሁን በዚህ መሰረት በ example 2 ደግሞ የበለጠ ስንገልጸው ምን ማድረግ እንችላለን ማለት ነው? የበለጠ ግልጽ ይሆንልናል። Okay፣ እንቀጥል። የመጀመሪያው ምን ይላችኋል? Set A፣ የመጀመሪያው A set A ቢሆን ምን ይላችኋል? እዚህ ጋር the set of natural numbers, set of natural number up to 10፣ set of natural number up to 10 ማለት እስከ 10 ከተባለ ምን ይሆናል? 1፣ 2፣ 3፣ 4 እያለ እስከ ድረስ እስከ 10። አሁን ይሄ አገላለጽ partial list ይባላል አይደል? Partial list ሆኖ finite set ነው። ለምን finite ካላችሁኝ እዚህ ውስጥ ያሉትን ቁጥሮች ቆጥረን እንደርስባቸው 4፣ 5፣ 6፣ 7፣ 8፣ 9 ብለን 10 ጨረስን። አይ ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? ይሄ finite፣ ጥያቄው ምንድነው? Finite set ነው infinite set ነው የሚለው። ስለዚህ ምንድነው ይሄ finite set ይባላል። ይሄ finite set ተብሎ ይጠራል ማለት finite set ነው። ወደ B ላይ እንምጣ። B ላይ ሄዱ። B ላይ ስንሄድ ምን ይላችኋል? The set of Africa in country, set of Africa፣ በአፍሪካ አህጉር ላይ ያሉት set of African country፣ በ set of በ African አህጉር ውስጥ ያሉት ሀገራት ተዘርዝረው ያልቃሉ አያልቁም? ያልቃሉ። ምኖች ናቸው? 54 ሀገሮች ናቸው። 52፣ 54 አይደል? ስለዚህ እነዚህ መዘርዘር ይቻላል። ስለዚህ እነሱን መማር ትችላላችሁ ማለት ነው። ኢትዮጵያን ብላችሁ ኬንያ እንደዚህ ያላችሁ መማር ትችላላችሁ። 54ቱንም የአህጉራት ሀገራትን country ዎችን መማር ትችላላችሁ፣ መናገር ትችላላችሁ። ይሄም ምንድነው ማለት ነው? ይሄም finite ነው። አየሽ finite። ስለዚህ ሁለቱን መማር ትችላላችሁ። Finite set ነው ይሄም ማለት ነው። Finite set። ወደ ሶስተኛው ልምጣ። C ላይ ደግሞ ስትመጡ set of whole numbers ይላል። Set of whole number፣ አይ set of whole number ብለን የምንጠራቸው ከይሄንም ጀምሮ 0፣ 1፣ 2፣ 3 እያለ ምን ያደርጋል? ይቀጥላል። ይሄ ምን ይባላል? Infinite set። አይ infinite ምን እንለዋለን? Set እንለዋለን። ለምን? እዚህ ውስጥ ያሉት element set ኦችን ዘርዝረን ቆጥረን መቶ ዘላለማችሁ ህይወት በህይወት በዚህ ዓለም የኖራችሁበትን ዓመተ ምህረት ምን ብታደርጉ እነዚህ ቁጥሮች ብትቆጥሩባቸው አደርሱባቸው ማለት ነው። አዩ ስለዚህ ይሄ በጣም infinite set ምንለው ከዚህ ጋር ተያይዞ ያሉ ናቸው። ግልጽ ነው አይደል? በዚህ አይነት መልኩ እነዚህን ትመልሳላችሁ። Okay፣ ይሄንን ከተረዳን ወደ ቀጣዩ እንሂድ። ወደ ቀጣዩ እንሂድ። እዚህ ጋር ምንድነው የሚላችሁ? እዚህኛው ላይ ሐሳቡን ያዙልኝ። ምንድነው የሚላችሁ? The number of element set A denoted by NA ይባላል። Number of element ማለት ለምሳሌ set A A B C የተባሉ ካሉ፣ A B C ካሉ ምንድነው number of element of A ስንት ናቸው? ሶስት አለቀ። ስለዚህ እዚህ ጋር ትቆጥሩና አንድ ሁለት ሶስት ትሉና number of element set ትወስዳላችሁ ማለት ነው። B ንም እንደዚህ ወስዳችሁ ምን ማድረግ ነው? 1፣ 2፣ 3 A ብትሉት ምንድነው ማለት four። ስለዚህ እዚህ ጋር ምን number of element of B ብላችሁ ስትገልጹ ስንት ይሆናል? አራት። እንደዚህ ያላችሁ ትመልሳላችሁ። አንድ ነገር የምትሸወዱበትን አንድ example እስኪ ለየት ያለች ማለት ነው። Set C እንበል፣ sorry፣ set C እንበልና ምን እንበለው የዝን ቁጥር 1 3 1 5 2 3 እንደዚህ ያለ እናስቀምጥ። How many number of element set። ስለዚህ number of element in set ያሉትን number of element C ብለን ብንገልጽ ስንት ነው? አንድ ሁለት ሶስት አራት አምስት ስድስት፣ ስድስት ናቸው አይደል? ስድስት wrong ነው ይሄኛው። እንደዚህ አይመለስም። ምን ይለናል? Set ላይ ያሉ ቁጥሮች repetition ካላቸው እነሱ ድግግሞሹ መወገድ አለባቸው። እነሱን ምን ብላችሁ ነው አስወግዳችሁ ነው number of element ን የምትገልጹት ማለት። ስለዚህ ምንድን ነው የሚሆነው የዚህ ማለት ነው number of element of C ብለን የምንጠራው እነማን ናቸው? አንድ አለ፣ እዚህ አንድ አለ፣ ይደገማል አይደል? ሁለት አለ፣ እዚህ ጋር ሶስት አለ፣ ሶስት፣ ሁለቱ ይወጣሉ። ስለዚህ ስንት ናቸው? አንድ ሁለት ሶስት፣ ከዛ ስንት ነው? ሶስት ብለን ከዛስ ምንድን ነው የምንለው? አራት ነው የምንለው። ስድስት አይደለም። አንድ ሁለት ሶስት አራት አምስት ስድስት። ለምን? ሁለት እና ሁለት ተደጋግመዋል። አይሻል? ሶስት እና ማን ሶስት ተደጋግመዋል። ሁለቱ number ኦች ይወጣሉ። ስለዚህ ስንት ናቸው? Four ናቸው። እና ይሄን ነገር በደንብ አድርጋችሁ አስተውሉ። Repetition number በ set ውስጥ መኖር የለበትም። Okay, nice። ይሄንን በደንብ ከያዛችሁ ላይ ወደ ቀጣዩ ደግሞ እንሂድ። ወደ ቀጣዩ እንሂድ። Okay፣ እነዚህችን example exercise ተሰጥቶናል። ይችን exercise እንስራና ወደ ቀጣዩ ደግሞ እንሄዳለን። የመጀመሪያው A ላይ ምንድን ነው የሚለኝ? Set A እነዚህን ምን በላቸው ነው የሚለኝ? Empty set from the list below, identify empty set የሆኑትን identify ነው የሚለኝ።
ስለዚህ የመጀመሪያው A ልበል። የ A ምንድን ነው? Empty set ነው ወይስ አይደለም? X so that x element of natural number 5 to natural number በ5 እና በ6 መካከል ይገኛል? No። ስለዚህ ስለማይገኝ empty set እንላለን ማለት ነው። የ B ን እንሂድ። A B B element of B subset of B subset of 0። ስለዚህ ዜሮ ማለት አንድ element አለው እንጂ empty set አያሰኘውም። አንድ ቁጥር ዜሮ የሚባል አለው። ስለዚህ ይሄ not empty set, okay, not empty ምንድነው set ነው። Okay, not empty set። ስለዚህ C ላይ እንምጣ። C ላይ ስትመጡ C is the set of odd natural number divisible by C 2 ይላቸዋል። ስለዚህ C ምንድነው? Odd natural number። Odd natural number ለሁለት የሚካፈል፣ odd ሆኖ ለሁለት የሚካፈል ቁጥር የለም አይደል? ስለዚህ የዚህም ምንድነው መልሳችን? Empty set ይሆናል ማለት ነው። Empty set ን ከፈለጋችሁ በምን ማስቀመጥ ትችላላችሁ? Or በዚህ መግለጽ ትችላላችሁ። Okay, or በዚህ መግለጽ ትችላላችሁ። ሁለቱም ተመሳሳይ ነው። D ላይ እንምጣ። በጽሁፉም መጻፍ ትችላላችሁ። Not empty set, not empty set እያላችሁም okay፣ ይሄ optional ነው። D empty set ይላል። ስለዚህ መልሱ ይሄ ምንድነው ማለት ነው? ይሄም ምን ብለን እንጽፈዋለን? Empty set ብለን እንጠራዋለን። ለምን? Symbol ስለመጣ symbol ኡን አጽፎም። ስለዚህ በዚህ አይነት መልኩ ይሄ መስራት ይቻላል ማለት ነው። ወደ ቀጣዩ ስንመጣ ምንድነው የሚለኝ? Sort አርግ ነው የሚለኝ። Sort እነዚህ የተቀመጡትን እንትኖች set of sort the following sets are finite, infinite, finite, infinite እያልክ ግለጽ ነው የሚለኝ። ስለዚህ the first one is A, the set of all integer። ይሄ infinite ነው አይደል? Integer ኦችን ቆጥረን እንጨርሰዋለን አንጨርሰው። ስለዚህ infinite, infinite። የ B ላይ እንምጣ። B ላይ ስትመጡ set of days in week ያልቃል አይደል? ሰባት አይደል ያሉት? Monday, Tuesday, Wednesday እያለን እስከ Sunday ስለሆነ ይሄ finite ነው። ይሄ finite, finite, finite ነው። C ላይ እነዚህን set set እያላችሁ መጨመር ነው። Set set እያለን መጨመር ነው። ከዛ X that x is the multiple of 5, the multiple of 5 ተባስ እንደርስባቸዋል አንድ 5, 10, 15, 20 እያለን ስለምንቀጥል ይሄም ምንድነው ማለት ነው? Infinite, infinite, infinite set። D ላይ እንሂድ። D ላይ ስትሄዱ ደግሞ x that x element of integer ይለና x less than negative 1። Integer ሆኖ የ x አባሎች በጠቅላላ integer ሆኖ ከምን ያነሱ? ከ negative 1 ያነሱ፣ negative 2, negative 3, negative 4, 5, 5 እያለ ስለሚሄድ ይሄም infinite ነው የሚሆነው። ይሄም infinite, infinite ምን set ነው የሚሆነው ይሄም። ከዛ E ላይ እንምጣ። E ላይ ደግሞ ስትመጡ ምንድን ነው? X say that x prime numbers ነው የሚለው፣ የ x prime number ኦች ነው የሚለው። Prime number የምላቸው 1 ይላል፣ 1, 3, 5, 7, 11 እያለን የምንቀጥላቸው። ስለዚህ ብቸኛ ቁጥሮች ለአንድና ለራሳቸው የሚካፈል ቁጥሮች ሁላ ማለት ነው። ስለዚህ prime number ን በሁለት ጀምረን ሁለት፣ ሶስት እያለን የምንቀጥላቸው ናቸው ማለት ነው። Okay, ስለዚህ ምንድነው? Infinite ነው ይሄ ማለት ነው። Infinite set ተብሎ ይጠራል ማለት ነው። Infinite set, nice። አሁን ይሄን ከጨረስን ወደ ቀጣዩ ደግሞ እንሂድ። ቀጣዩ ደግሞ okay፣ ይሄን ጨረስን። አሁን ወደ ቀጣዩ ሀሳብ ደግሞ ምን እንሄዳለን? እነዚህን ስራዎች እንሰራለን። ይህንን በአንድ እንትን ልጠቅልልና ላሳያችሁና ወደ ምኑ እንሄዳለን? ወደ ታች ወርደን እንመለከታለን። ሀሳቡ ምንድን ነው ነው የእነዚህም difference ኣቸው በደንብ ታያቸዋላችሁ። አሁን ምንድነው? Equal set ነው። Equal set ምን ለምንጠራው አንድ ነገር እኩል ሆነ የምንለው ከራሱ ጋር ነው። እኔ ከኔ ጋር ነው እኩል የምሆነው፣ ከማንም ጋር እኩል አልሆንም። አንተ ከአንተ ጋር ነው እኩል የምሆነው፣ አንቺ ከአንቺ ጋር ነው እኩል የምትሆኚው፣ ማንም ከማንም ጋር። ይሄን ሀሳብ የያዘ ነው። ስለዚህ equal set የምንለው set A የምንለው ለምሳሌ 1 2 ቢሆን፣ okay, 1 2 ቢሆን፣ set B ደግሞ ምን ቢሆን? 2 1 ቢሆን፣ okay, set C ደግሞ 1 2 3 ቢሆን፣ okay, 1 3 ቢሆን። አሁን እንደዚህ አይነት ሀሳብ ካለ በዚህ ላይ እነዚህን መመለስ ይቻላል፣ ሁሉንም ማለት ነው። ሁሉንም ለምሳሌ equal set የምንላቸው A ምንድነው እኩል B ነው የሚለኝ። Okay, B ጋር እኩል ነው። ለምን? አንድ ሁለት፣ እዚህ ጋር ሁለት አንድ መቀየር ነው እንጂ element ኣቸው። Equal set የምንላቸው ምን ማለት መሰላችሁ? በውስጥ ያሉት element ኦቹ ብዛታቸውና ምን በ kind ኣቸው በአይነታቸው አንድ መሆን አላቸው። ቁጥር ናቸው አይደል? ሁለቱም ቁጥር ናቸው። ቁጥራቸውስ በምንድን ነው? አንድ አይነት ነው። አንድ አንድ፣ ሁለት ሁለት፣ ይሄ ነው ማለት ነው። Okay, ስለዚህ equal የሚያሰኛቸው ስለዚህ A እና B ን ምን ማድረግ ትችላላችሁ? ይሄ ምንድን ነው ማለት ነው? Equal ምንድን ነው? ይሄ equal set ነው። አንድ example ነው። ስለዚህ ሌሎችንም እናንተ በ example መውሰድ ትችላላችሁ። አሁን B ላይ ደግሞ እንምጣ። Equal set በዛ አይነት መልኩ ትገልጻላችሁ።
Equivalent set ላይ እንምጣ። Equivalent set, equivalent set። አሁን equivalent set አንድ set እዚህ ጋር ልጨምር ማለት ነው። A B A B ልበል ማለት ነው። C እኛ ያኛው C ነው፣ D ልበለው ይሄንን ማለት ነው። Sorry፣ እንዳለ set ኦቹ በ capital letter ስለሚቀመጡ ምን ማድረግ አይቻልም ማለት ነው። በ small letter አይጻፍም አይደል? D። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። እሺ፣ set ን ስታስቀምጡ ሁልጊዜም በካፒታል ላይ፣ ለዛ ነው C እንደዚህ። ስለዚህ D ይሆናል ማለት ነው። አሁን ወደ ሁለተኛው ልምጣ። Equivalent set። Equivalent set ደግሞ ማለት በ kind ኣቸው ይለያያሉ፣ number of element ኣቸው ግን correspondingly equal ናቸው ማለት። Correspondingly ማለት ሁለት element ካለ ሁለቱ ምንድናቸው ማለት ነው? በአይነታቸው ይለያዩ፣ number of element ኣቸው ግን አንድ። ለምሳሌ number of element ሁለት አለ እዚህ ጋር፣ number of element ም እዚህ ጋር ሁለት ነው። እዚህ ጋር number of element ሁለት ነው። ስለዚህ እነዚህ ሶስቱ equal set መሆን ይችላሉ እንደማለት ነው። እነዚህ ከይሄ ግን equivalent set መሆን አይችልም። ስለዚህ ምን example መውሰድ ትችላላችሁ ማለት ነው? A and B ምን ናቸው? Are ምንድን ናቸው? Equivalent ናቸው። Equivalent ምንድን ናቸው? Set ናቸው። Okay, equivalent set ናቸው A እና B። በተጨማሪስ ማና ማና ማ A እና and A and ማለት ትችላላችሁ። A B ብያለሁ። A D መውሰድ ትችላላችሁ። እንደገና ደግሞ B and D ን መውሰድ ትችላላችሁ። እነዚህ ሁላ are equivalent sets። Okay, are equivalent sets። እነዚህ ሁላ በ equivalent set መውሰድ ትችላላችሁ። አያችሁ። ስለዚህ ምናቸው ነው አሁን እዚህ ጋር ይሄ ከዚህ ይሄ ከዚህ። ስለዚህ በአይነታቸው ሊለያዩ ይችላሉ፣ አንድ ሊሆን ይችላል። ስለዚህ A እና B ምን ማድረግ ትችላላችሁ ማለት ነው። A እና A and B ምን ማድረግ ትችላላችሁ? A እና B ምን ማድረግ ትችላላችሁ? Equivalent set ይችላል መሆን ይቻላል። ይሄ በዚህ አንድ ሀሳብ ልጨምርላችሁ። ምንድን ነው? Equivalent set are equivalent set, equal set is equivalent ወይንም ምን ማለት ትችላላችሁ ማለት ነው። Equal sets are equivalent sets። ነገር ግን ስገለብጡ equivalent set is not equal set። አዩት፣ ይገለባበጣል ማለት ነው። አሁን ይዩት፣ ይሄ ከዚህ equivalent set ካለን ይሄኛው ከዚህ ጋር ምን ማድረግ አትችሉም ማለት ነው። Equal set ማለት አትችሉም። አዩት፣ ለዛ ነው እዚህ ጋር equal set የሆኑት በጠቅላላ equivalent መሆን ሲችሉ፣ equivalent set የሆኑት ግን ምን መሆን አይችሉም? Equal set መሆን አይችሉም። ይሄን ነገር ለዛ ነው እዚህ ጋር ይሄ ተቀላቅሎ የመጣው ማለት ነው። ወደ C ላይ እንምጣ። ወደ C ሀሳብ universal set ነው። Universal set ማለት universal set ቅልቅል ማለት ነው። ዩኒየን ተብሎ ይጠራል። ዩኒየን ቅልቅል ወይም ውህደት ስንል ቅልቅል ከውህደት ጋር እንደውም አይገናኝም። ዩኒየን ስንል ቅልቅል ማቀላቀል ብቻ ነው። Mix መሆን አይጠበቅም ማለት ነው። ለምሳሌ ማና ልውሰድ? A እና D ልውሰድ። A እና D፣ A ልውሰድ። A union of D ልውሰድ። የሁለቱ ቅልቅል ይሄ U ማለት ዩኒየን ቅልቅል ነው። ስለዚህ ምን ብለን እንጠራለን? ይሄ ማለት ነው 1 2 A B የሆነ ማለት ቅልቅል አልሆነም። አይ ሁለቱም ቀላቀለ እንጂ ምንም ወደ ያሰራ ነው ነገር መቀላቀል ነው። ምን ሁለቱ ነው አብሮ አንድ ላይ combine ማድረግ ነው ማለት። ስለዚህ ይሄው የ A አንድ ሁለት ነው A B። ከዚህ ላይ ሌላ መውሰድ ትችላላችሁ። ማናማ B ና D ንም መውሰድ ትችላላችሁ። ከፈለጋችሁ A እና C ልውሰድ። አሁን ደግሞ ማን ልውሰድላችሁ? C እና A እና C መውሰድ ትችላላችሁ። A እና C ስትወስዱት ማን ይሆናል? አንድ ሁለት ሶስት ይሆናል ማለት ነው። ከዛ ማን ልውሰድ? C እና D ልውሰድ። C union of D ልውሰድ። C union of D። ስለዚህ ምን ሆነ ማለት ነው? 1 2 3 A B። ይሄ ነው ዩኒየን ብለው። Subsets and proper subset። Subset እና proper subset ላይ ልምጣ። Subset የምንለው ስብስብ ማለት ነው። ስለዚህ እዚህ ጋር subset ስንል ማን ማን subset የምንለው A እና A subset of B or ምን ማድረግ ትችላላችሁ? B subset of A መሆን ይችላሉ። አይ ስለዚህ subset የምንለው ይሄ subset ይሄ ምልክት የ subset ነው። ስለዚህ A የማን አባል ነው? የ B አባል ነው። B የማን አባል ነው? የ A አባል ነው። ስለዚህ ይሄ ማለት የ A አባሎች ጠቅላላ B ውስጥ መሆን ይችላሉ። አይተር በጠቅላላ B ውስጥ መሆን ይችላሉ። ወይም equal set ምን መሆን ይችላል? Equal set ምን መሆን ይችላል ማለት እዚህ ጋር ሲያቀያየር ለዛ ነው። Equal set ምን መሆን ይችላሉ? አንዱ የአንዱ subset መሆን ይችላል። Okay፣ ይሄን ነገር እንዳትረሱ እዚህ ጋር ለዛ ነው እዚህ ላይ ያመጡትን በዚህ መውሰድ ትችላላችሁ ማለት ነው። የ E ላይ እንምጣ።
የ E ደግሞ ምንድነው? Proper subset ነው። Proper subset ስትወስዱ ቢያንስ ቢያንስ በአንድ element መብለጥ አለበት። Equal set ኦች ምን መሆን አይችሉም? Equal set ኦች ምን መሆን አይችሉም? Proper subset መሆን አይችሉም። ይሄን ነገር በጣም አድርጋችሁ አስተውሉ። ብዙ ጊዜ በጣም የምንሸወደው እዚህ ጋር፣ ለዛ ነው አጽንኦት የምሰጠው። Proper subset ብለን የምንጠራቸው equal set ኦች proper subset መሆን አይችሉም። Equal set ኦች ቢያንስ ቢያንስ proper subset ላይ ስንመጡ በአንድ element መብለጥ አለበት። ለምሳሌ ማን ልውሰድላችሁ? A እና C፣ B እና C ምንድን ናቸው ማለት ነው? አንዱ ለአንዱ ምኖች ናቸው ማለት ነው? Proper subset ነው። ስለዚህ ይሄኛው ምንድነው ማለት ነው? ይሄ subset ነው። ይሄ sub ችን ቀይራትና subset ነው። ይሄኛው ምንድነው ማለት ነው? Subset ይሆናል ማለት ነው። ይሄ subset ነው። Proper subset ላይ ስትመጡ ምን ማድረግ ትችላላችሁ? ሌላው እዚህ ጋር A B C ወሰድኩ እንጂ ሌላ መጨመር ይቻላል። ማንና ማን መውሰድ ትችላላችሁ? A B A እና B ወስጃለሁ አይደል? ከዛ A sorry እዚህ ጋር B እና የወሰድኩት አሁን A subset of B ማድረግ ይቻላል። አይ B subset of A, sorry, A subset of C ማለት ነው። A subset of B subset of ማን subset of C መሆን ይችላል። አይ ስለዚህ ማን የማይችልበት ካላችሁ C is not proper subset of A or ምን ማድረግ ትችላላችሁ? C is not subset of ማን ታደርጋላችሁ? C is not subset of ማን B ማድረግ ትችላላችሁ። ይሄን ነገር እዚህ ጋር እንደታስተውሉልኝ ማለት ነው። አሁን ወደ E ላይ ስመጣ ምንድነው? E ላይ ስመጣ proper subset የሚሆኑት ማን ናቸው ካላችሁ proper subset የምንለው A proper subset of ማን C ነው። Proper subset በ C እንደዚህ ነው የሚገለጸው ማለት ነው። Proper subset of C ነው። B proper subset of C ነው ማለት ነው። አይ ስለዚህ ይሄ ነው። ሌላ እዚህ ጋር proper subset የሚያሰኛቸው የለም። ስለዚህ እነዚህ ምንድኖች ናቸው? Are proper subsets, okay, are proper subset። እነዚህ proper subset ናቸው። እነዚህ ሁለቱን example A B ብላችሁ መውሰድ ትችላላችሁ። እነዚህ ጋርንም መውሰድ ትችላላችሁ። A B ብላችሁ ይሄ not ስላለን C ብላችሁ መውሰድ ትችላላችሁ። እዚች ጋር ይችና A እና B ምንድናቸው የተቀመጡትን በዚህ ዩኒየን አለ። እነዚህ ምኖች ናቸው? Universal set ናቸው። እዚህ ጋር ምንድን ናቸው? Are ምንድነው? Universal set, okay, universal sets, okay, are universal። ስለዚህ በዚህ አይነት መልኩ ይችን summary አድርገናል። እስኪ ወደ ውስጥ እንግባና ደግሞ አንዳንዷን ላጥ ላጥ አድርገን እንጨርስ። ይኸው እንደምትመለከቱት equal set የምንለው ምን ይላችኋል? Two set are A and B are said to be equal if and only if have exactly the same መሆን አላቸው፣ identical element መሆን አለባቸው። አይታር አንድ ከአንድ ጋር ሁለት ሁለት ጋር ያልነው A A B B። ስለዚህ ሁሉም ከራሱ ጋር ነው። ይሄ አሁን ያሳየኋችሁ ነው። በዚህ መልኩ ትይዛታላችሁ። ከዛ ምን ይላችኋል? እዚህ ጋርም ስመጡ ሁለቱ equal set ናቸው ይለኛል። አንድ ሁለት ሶስት አራት እንደገና አራት ሶስት። ስለዚህም ይሄም equal set ነው፣ ምንም ጥያቄ የለውም። Equivalence እንምጣ። Equivalence ላይ ስንመጣ የሚሏቸው one to one correspondence ይላቸዋል። አዩ ስለዚህ one to one correspondence መሆን አለበት። ይሄን ሀሳብ አስረዳችኋለሁ። ምን ማለት ነው? One to one correspondence መሆን አለበት ነው የሚለን። One to one correspondence between two sets ይላል። ለዚህ A set የተባለው ልውሰድላችሁ። ምን ሊሆን አንድ እና ሁለት ልበል። ከዛ B ላይ ደግሞ ምን ልውሰድ? A B ልውሰድ። አይ ስለዚህ ማና ማን ማለት ነው? አንድ ከ A ጋር አይደል? አንድ ከ A ጋር፣ ሁለት ከ B ጋር። ስለዚህ C የሚባል ከሆነ ምን አይሆንም ማለት ነው። እዚህ ጋር ምን መሆን አይችልም ማለት ነው። Equivalent set ማለት አይቻልም። በአንድ element መብለጥም የለበትም ማነስም የለበትም። Nice, okay። ስለዚህ ይችን በዛች correspondence የሚያሰኘው ምን ለዚህ ነው ማለት ነው። Correspondence የምንለው ይሄ። እሺ እዚች ጋር አስተውሉ ላይ እንምጣና እንሄዳለን። ስለዚህ ይችን ቅድም ስንሰራትም የነበረው ነው። Okay, observe two finite set ካሉ ሁለት finite A እና B two finite set ካሉ are equivalent ይባላሉ። ላይ ሁለት observe two finite set ሆኖ A B are equivalent ይባላሉ። መቼ ነው? ምን ሲያሟሉ? If and only if have equal number of element። አይ equal number of element። ለምሳሌ A ልውሰድላችሁ። A የምንለው A B C ይሆናል። ከዛ ቀጥሎ ደግሞ D B የተባለ set ልውሰድ። እዚህ ላይ ደግሞ D E F ልውሰድላችሁ። እሺ እነዚህ ሁለቱ number of element of A equal number of element of B አይደል? ስለዚህ እዚህ ጋም ሶስት አለ፣ እዚህ ጋም ሶስት አለ። ስለዚህ እነዚህ ምን ብለን እንጠራቸዋለን? Are equivalent sets።
አይሻ equivalent sets ብለን እንጠራቸዋለን። በዚህ አይነት መልኩ አይሻ ይሄ ነው ሀሳቡ እዚህ ጋር የሚገልጽላችሁ። ስለዚህ እዛ ጋም ሶስት አለ፣ እዚህ ጋም ሶስት አለ። ስለዚህ it doesn't matters a kind, okay, denoted what depending on what number of element ነው። Okay, አባሎቹ ላይ ነው focus የሚያደርገው። Okay, ይህችን ከያዛችሁልኝ ደግሞ ወደ ቀጣዩ መሄድ እችላለሁ። ይህችን እንዳትሸወዱ የምነግራችሁ እንደዚህ ሲገለጽ አንዳንድ ጊዜ አይመስለንም equivalent ማለት ነው። ምንድነው? እዚህ ጋር የተገለጸው ስም ናቸው። የቀለም ስሞች እዚህ ጋር ተገልጸዋል። እዚህ ጋር ደግሞ number ነው። አየሽ አንድ ከ red ጋር፣ ሁለት ከማ ጋር ከ blue ጋር፣ ሶስት ከ green ጋር፣ አራት ከማ ጋር ከ black ጋር አለቀ። ያ ከሆነ ምንድነው ማለት ነው? Are equivalent በቃ። ስለዚህ ይህችን point እዚህ ላይ እንዴት ይዙልኝ ማለት ነው። አሁን ወዴት ነው የሚሄድላችሁ? Universal set የሚባሉት ላይ እንምጣ። Universal set ከነ example ኡ ልውሰድና ላሳያችሁ። እነዚህ equivalence set ናቸው ወይስ አይደሉም የሚሉትን ነገሮች universal set ን ላይ እንመጣለን። Universal set ስንል ምን ብለናል? ቅልቅል ወይ ውህደ ቅልቅል በቃ የሚገልጸው ቅልቅል ወይም ዩኒየን ነው የምንለው ብለናል። ስለዚህ denotize የምናደርገው በምንድን ነው? በ U ን ማለት ነው። An universal set usually denoted by U በዚች ነው የምንገልጽ set of which has element all related set without any repetition of the element። ቅድም ብያቸዋለሁ አይደል? ቅድም ስናደርግ እንዳትሸወዱ repetition ካለ element ኡንም ላይም factor አለው ብያቸዋለሁ። ስለዚህ እዚህ ጋ repetition ኦችን ማስወገድ አለባችሁ ብለናል። አሁን የ A set ኦች እነማን ናቸው? የ let set A even ናቸው። ሁለት፣ አራት፣ ስድስት እያለ ይቀጥላል። Okay, ይቀጥላል። Set B ላይ እንምጣ። Set ደግሞ odd number ኦች ናቸው። Odd number ኦቹ ደግሞ ስንት ናቸው? 1, 3, 5 እያለ ይቀጥላል። Okay, ስለዚህ what is the union of what is A union of B ነው የሚለኝ ይህ ሁለቱ ቅልቅል። ስለዚህ የዚህን ቅልቅል ስትሰሩ ምንድን ነው የሚሆነው? እዚህ ጋር አንድ ነው አይደል የሚቀድመው፣ አንድ ትወስዳላችሁ። ከላይ ሁለት፣ ከዚህ ጋር ሶስት፣ ከላይ አራት፣ ከታችኛው አምስት፣ አይ ከላይኛው ስድስት። ይህ እንደዚህ እያለ ይቀጥላል ነው። ስለዚህ A union B ማለት A union B ማንን ይሰጠናል ማለት ነው? The set of ምን ይሰጠናል ማለት set of natural numbers are numbers አይ set of natural numbers ይሰጠኛል ማለት አይ ስለዚህ ይሄ ነው። አይ ስለዚህ አሁን ሁለቱ ሳጠቃልሉት ይሄ ነው። አሁን ለምሳሌ ሌላ አንድ example ጨምርና ይሄ ልጨርስ። ለምሳሌ እዚህ ጋር set of ማን ልውሰድ ብያለሁ? A to B ልውሰድ፣ A to B ልውሰድ፣ ማ ላይ B ላይ ደግሞ ልውሰድ። B ላይ ስድ ደግሞ 2 A C ልውሰድ። አሁን እዚህ ጋር A union B ፈልጉ ብትባሉ ምን አድርጋችሁ ልትወስዱ ነው? ስለዚህ ምን አለ እዚህ ጋር A አለ፣ እዚህ ጋር A እዚህ ጋር አለ፣ እዚህ ጋር A አለ፣ እዚህ ጋር A አለ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሁለት አለ። አይ ስለዚህ ምን ነው የምትወስዱት ማለት ነው? ከ A ከሁለቱ A አንዷን A ትወስዳላችሁ። ከሁለቱ ሁለቶች ደግሞ አንዷን ሁለት ትወስዳላችሁ። ከዛ እዚህ ጋር B አለ፣ እዚህ B የለም፣ B ን ትወስዳላችሁ። እዚህ ጋር C አለ፣ እዛ ጋር C የለም፣ ትወስዳላችሁ። አለቀ። አይ እንደዚህ ነው የሚሰራው። Repetition ምን ማድረግ አለበት? መወገድ አለበት። ስለዚህ በዚህ አይነት መልኩ እንደሰራ ግልጽ ነው። Nice። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ ምንድነው የምንመለከተው? Subset የሚባል ሀሳብ አለ። Subset ን ቅድም ያስቀመጥኩላችሁ አሉ። አንዱ የሁሉም element ኦች ጠቅላላ እዛ ውስጥ መገኘት አለባቸው የሚል እዚህ ላይ አለ። አሁን እዚህ ጋር በ example ውሰድላችሁ subset ላይ እንምጣ። Subset ላይ ስትወስዱ ምንድነው A ምን ማውራት ትችላላችሁ? A B ቢሆን B ደግሞ የምንለው ደግሞ ምን ይሁን? 1 2 3 A B ቢሆን A B 1 3 A B ቢሆን ስለዚህ እንደዚህ ከሆነ ምንድነው ማለት ነው? A subset of ምንድነው? A subset of B ነው ማለት። ስለዚህ እነዚህ A subset of B እንደዛ አድርጋችሁ መግለጽ። ነገር ግን B subset of A አይደለም። ስለዚህ ስላልሆነ not ከፈለጋችሁ ይሄን መሰረዝ ወደ ታች ዘወር ታደርጉበት is not subset of ይሆናል ማለት። ስለዚህ እቺ A subset ስትሆን እቺኛዋ is not subset፣ እቺ subset አይ subsets A subset of B ይባላል ማለት። ይሄ ደግሞ A is not subset of what? Subset of ምንድነው ማለት ነው? A is not subset of ማን? Sorry, B, sorry, sorry, እዚህ ጋር አቀየርኩት። አንድ ላይ ይሄኛው not subset የሚሆነው ወደዚህ ሲሆን ነው። እንደዛ ከተቀላቀለ true ነው የሚሆነው። ይሄኛውን A subset of B ብለናል። ትክክል ነው።
B is not subset of A ነው የሚለኝ። ስለዚህ የምቀይረው ማንን ነው? ይችን ነው ማለት ነው። ይችን B ያደርጋችሁ is not subset of A እላታለሁ። ይችን B is not subset of A። ስለዚህ በዚህ አይነት መልኩ ይችን መመለስ ትችላላችሁ። ስለዚህ ይሄ ነው ሀሳቡ ማለት ነው። Okay፣ ስለዚህ ይህን ከተረዳን ወደ ቀጣዩ በ Venn diagram ማስቀመጥ፣ አሁን የሰራነው በ Venn diagram ማስቀመጥ ይችላል። ይኸው በ Venn diagram። ስለዚህ የ A set እዚህ ጋር አለ፣ ከዛ የ B set አለ። ስለዚህ የ A set በጠቅላላ B ውስጥ አለ። አይ ስለዚህ እንደዚህ መግለጽ ይቻላል። አይ ስለዚህ በዚህ አይነት መልኩ ማስቀመጥ ትችላላችሁ። ግልጽ ነው። ስለዚህ ይሄ የ A በጠቅላላ አባሎች B ውስጥ ይገኛሉ። ስለዚህ በዚህ አይነት መልኩ ይሄንንም ማስቀመጥ ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ካልን በዚህ አይነት መልኩ ከገለጽን ምንድነው እዚች ጋር አንድ ጥያቄ ያለች እሷን እንሰራለን። ለየት ያለች ጥያቄ ነች። እሷን እንስራ። እንዴት እንደምንሰራ እንመለከታለን። Let A ይላችኋል 1 2 3 ይልና 1 2 3 4 ይላል። Set there is set A is subset of B, yes, all elements A found on ምን ይላችኋል? ትክክል ነው አይደል? ማን ውስጥ ይገኛል? ማን ውስጥ ይገኛል? B ውስጥ ይገኛል ይለናል። The above set A, find all subset of set, how many subset does set A have ነው የሚለኝ። ይሁት እዚህ ጋር በደንብ አድርጋችሁ አስተውሉ። የሚሰጣችሁ set ላይ ልምጣ። A set, let set A ነው የሚለኝ። ይሄ 1 2 3 ነው የሚለኝ። How many subset አለን የሚለኝ። ስለዚህ ለ subset ላይ ስትመጡ የተሰጠን set ኡ ራሱ ለራሱ subset መሆን ይችላል። ስለዚህ subset ኦቹ list ላድርጉ ከተባለ ምንድን ነው የምታደርጉት? ስንት ስንት ይሄዳል ማለት ነው። ይሁት ባለ አንድ set ትሄዳላችሁ፣ ባለ አንድ ስብስብ ትሄዳላችሁ። ከዛ ባለ አንዱን ከጨረስን በኋላ ባለ ሁለት ትሄዳላችሁ። አንድ ሁለት፣ አንድና ሁለትን፣ አንድና ሶስትን። ከዛ ቀጥሎ ማን ያለው? ሁለትና ሶስት ነው የሚቀረው ማለት። ከዛ ሁለትና ሶስት ይወጣል። ከዛ ቀጥሎ ምንድነው? አንድ ሁለት ሶስት comma ሶስት። መጨረሻ ላይ ማን ነው የሚመጣው ማለት ነው? Empty set ይመጣል ማለት ነው። ወይንም በዚህ ፋንታ ማንን ማስገባት ትችላላችሁ? ይሄንንም መጠቀም ትችላላችሁ። ሁለቱም ያው ስለሆነ አሁን ይሁት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ነው ማለት ነው። አይ ስለዚህ how many subset ማለት ነው A ያለው ስምንት ናቸው። ስለዚህ ይህን ፎርሙላ ለመስራት ከፈለጋችሁ two the power of n አድርጋችሁ ትሰራላችሁ። ስለዚህ n is number of element ነው ማለት። Okay, number of elements, number of element። ስለዚህ በ n ፋንታ የፈለጋችሁትን አድርጋችሁ base ሁለት ነው መስራት ትችላላችሁ። ለምሳሌ አሁን በተሰጠን two the power of፣ ስለዚህ እንዳትስቱ ይረዳል። Two the power of 3 ነው አይደል? ስለዚህ two the power of 3 ማለት 2 times 2 times ስንት ይመጣል? ይሄ 8 ነው። ስለዚህ how many number of elements? 8። How many number of subset? 8 ናቸው። አንድ ሁለት። አይ በዚህ መሰረት ይሄንን ትሰራላችሁ ማለት ነው። Okay፣ አሁን ይህን subset ከሰራችሁ በ proper subset የሚባል ሀሳብ ይመጣል። በዚህ ልስራላችሁ proper subset። ለምን የ proper subset እና subset በጣም ልዩነታቸው በጣም ቀላል ነው። ነገር ግን ስለሚሸውደን ያ እንዳይሸውደን ማለት ነው። Proper subset ን እዚህ ጋር ልጨምርበት። Okay, proper subset of A ን እንስራ። ያ subset of A ን የሰራ ነው። ሌላኛው subset of A ን የሰራ ነው። ይሄ subset ነው የሰራ ነው አይደል? ይሄ subset ነው የሰራ ነው። እዚህ ጋር ስንመጣ ደግሞ የ A element እንዳልነው ስንት ነው ብለናል? 1 2 3 እያለ ሶስት ናቸው ያሉት ብለናል። የዚህን ስሰራ ደግሞ ምንድነው የምንለው? ይሄ set ኡ ራሱ የተሰጠን set A ራሱ ለራሱ subset መሆን አይችልም። Sorry, proper subset መሆን አይችልም። ስለዚህ ይሄን set ኦችን ስንዘረዝር ምንድነው ከ subset የሚለየውን እንደ ዘርዝር እስኪ። የመጀመሪያው ዋናው እንደተለመደው አንድ ነው። ልዩነቱን እናያለን። ከዛ ሁለት ትወስዳላችሁ፣ ሁለት ይሆናል፣ ሶስት ይሆናል። ከዛ ማና ባለ ሁለት ትወስዳላችሁ፣ አንድና ሁለት፣ ሁለትና ሶስት። ከዛ ስንት ትወስዳላችሁ? ሁለትና ሶስት ትወስዳላችሁ። ሁለትና ሶስት ትወስዳላችሁ። ከዛ ከመጨረሻው ማን ነው የሚመጣው ማለት ነው? Empty set ነው የሚሆነው። ስንት ነው? አንድ ሁለት ሶስት አራት አምስት ስድስት ሰባት። አያችሁ አይደል? ለምንድን ነው ሰባት የሆነው? የተሰጠው given set ኡ ለዚህኛው ለ proper subset አባል ስላልሆነ ማለት ነው። በአንድ element ያንሳል እንደማለት። ስለዚህ ይሄ የለም። አይ እዚህኛው ጋር ስትመጡ ማን ነው ይሄ set አለ አይደል? ይሄ set እዚህ ጋር subset ላይ ይሄ አባል ነው፣ እንደ አንድ ይቆጠራል። ዋናው set ኡ ይቆጠራል እዚህ ላይ። እዚህኛው ጋር ስትመጡ ግን የለም ማለት ነው። ይሄ ነው ልዩነቱ።
ስለዚህ የእነዚህን number of subset ኡን ለማወቅ ከፈለጋችሁ two the power of n minus one ነው የምታደርጉት። ስለዚህ እቺ n ኣችን አሁንም number of ማነች? Element ነች። Okay, number of elements። የትኛውም set በዚህ መልኩ ነው የምትሰሩት። ምን miss አደረጋችሁ ዘርዝሩ ስትባሉ በዚህ አይነት መዘርዘር ስላለባችሁ ይህን ስታደርጉ ስንት ይመጣል? Two the power of three ነው፣ minus one ነው። ስለዚህ ስንት መጣ? ይሄ ስምንት ነው የሚሆነው። ከስምንት ላይ አንድ ሲቀንሱ ሰባት። ትክክል አይደል? ይኸው ሰባት ናቸው አይደል? በዚህ መሰረት ይሄንን ልዩነታቸውን በዚህ አይነት መልኩ በደንብ መያዝ አለባቸው። የትኛውም ሲሰጣችሁ ይቺን መያዝ ያስፈልጋል ማለት ነው። Okay፣ ስለዚህ ይሄን ነው የሚለን። ምን ይላችኋል? አሁን የ definition ኗ ላይ እንምጣ። አሁን ያስረዳኋችሁን any set is a subset of itself አይደል? Any set of a subset of itself ይላል። ለምን? እዚህ ጋር ምን ስለሰጠን ይሄ subset ኡ ራሱ የተሰጠን given set subset ስለሆነ ይሄኛው ነው አንዱ የሚያስረዳል። Empty set subset of every set ይላችኋል። ይሄ ABC የተሰጠን set empty set ም subset ነው አይደል? Yes፣ ይሄን ነው እየገለጸላችሁ ያለው። If a set is finite with n element, then the number of subset is two the power of n. Yes። ስለዚህ ይኸው two the power of n ብለን two the power of n አድርገን ምን ሰርተናል? ስምንት መጥቷል። ስለዚህ ዝም ስቆጥር ያለው ስምንት ነው ማለት ነው። ይሄን ይመስላል። Proper subset ኡን ስትመጡ ምንድነው proper subset? እዚህ ጋር ቅድም ካልኳችሁ ጋር በጣም ተዛምዷለሁ። ይሄን ነገር እንዳትረሱ። ምን ይላችኋል? A subset of B ካለ A not equal B። አያችሁ፣ ሁለቱ equal መሆን የለባቸውም። Equal ከሆኑ መሆን አይችሉም። Proper subset መሆን አይችሉም። አንዱ ለአንዱ proper subset መሆን አይችልም። Equal set። ስለዚህ equal set መሆኑን እንዳትጠብቁ። ስለዚህ ቢያንስ ቢያንስ በአንድ element መብለጥ አለበት ማለት ነው proper subset ለመሆን ማለት ነው። ይሄን ነገር እንዳትረሱ። እሺ እንቀጥል እስኪ። Then A is called proper subset of set B ይለናል። It is can be rewrite proper subset ሲጻፍ እንደዚህ ነው። በዚች ነው መልኩ ነው የሚጻፈው። እዚህ ጋር የምናስቀምጠው ምንድነው ማለት ነው? ይሄው እንደዚህ ሲጻፍ one is proper subset of ማን set ሙሉንም ከምጽፍ set ማለት እንችላለን። Proper ይቺ ከስር ምን የላትም? መስመር የላትም ማለት ነው። እንደዚህ ማላችሁ ሁለት ብላችሁ እንደዚህ ማድረግ ይችላል። ሁሉንም እንደዚህ ያደርጋችሁ መግለጽ ትችላላችሁ። በዚህ ይገለጻል ይላል። ይሄን ነገር እዚህ ጋር እንዳትረሱ። Okay፣ ስለዚህ ይሄንን proper subset የሚለውን አሁን ቅድም አሳይቻችኋለሁ። ይቺን example ም ልውሰድላችሁ። ይቺንም example ልውሰድላችሁ። Subset ነው proper subset ነው የሚለውን ማለት ነው። ይችን proper subset ያልኩትን እንስራ። ይችን ልውሰድ፣ ይችን ልውሰድ፣ ይችን ልውሰድ እና አሁን subset ነው ወይስ አይደለም ነው የሚለኝ። ይችን ልውሰድና እንስራ። Okay፣ ይሄን ስትወስዱ ምንድን ነው የሚላችሁ? A እና B ይላችኋል። Set A proper subset of B ይላል ነው ይላችኋል። እሱን check ለማድረግ የ A element ኦች ስንት ናቸው? ሁለት፣ አምስት፣ ሰባት ናቸዋል። ሁለት፣ አምስት፣ ሰባት። የ B ስትወስዱ ሁለት፣ አምስት፣ ሰባት፣ ሁለት፣ አምስት፣ ሰባት፣ ስምንት አለ ማለት ነው። ስምንት አለ። ስለዚህ A proper subset of B ይለናል ነው። ሁለት፣ አምስት፣ ሰባት፣ ይሄ ሁለት አለ እዚህ፣ አምስት አለ አምስት፣ ሰባት አለ ሰባት። ስለዚህ ምንድን ነው ማለት ነው? ይሄ yes፣ ይሄ yes። እሺ፣ B proper subset of C B ይሄን check ደግሞ እናድርግ። A is not proper subset of A ይላል። የ B element ኦች በጠቅላላ እዚህ ውስጥ አሉ የሉም። ስለዚህ በአንድ element ይበልጠዋል አይደል? በአንድ ቢያንስ ቢያንስ በአንድ element መብለጥ equal መሆን የለበትም ብያለሁ። ስለዚህ ይሄ not። ስለዚህ ይሄኛው ደግሞ የ subset ካለ not ነው የሚለው። ስለዚህ ይሄኛው በአንድ element ማነስ አለበት ከዚህኛው ከ B። ይሄ ደግሞ ምን ማድረግ አለበት? በአንድ ማነስ አለበት። ሁለቱም እኩል መሆን የለባቸው። ይሄን ነገር እንዳትረሱ። ስለዚህ is not ይለናል። ስለዚህ B is not proper subset of A የሚለን yes እንላለን ነው። Okay, is true። ስለዚህ ይችን በዚህ ላይ ትይዙልኛላችሁ። አሁን ጥያቄው ምንድነው? Proper subset set list አድርግ ነው የሚለኝ። የማን ማለት ነው? የ set A ን። ከዛ ቀጥሎ ምንድነው የሚላችሁ? የ set A ን proper subset ኦቹ list አድርግ ነው የሚለኝ። Find all proper subset of ይኸው the above A፣ የዚህኛውን A proper subset list አድርግ ነው የሚለኝ። ስለዚህ እናድርግለት እስኪ። Set A እነማን ናቸው ያሉት? ሁለት፣ አምስት፣ ሰባት። አያችሁ። ስለዚህ ይህን ስንዘረዝር ስንት ይሆናል? ሁለት፣ አምስት፣ ሰባት፣ ባለ ሁለት ትሄዳላችሁ ደግሞ ሁለት comma አምስት ትሄዳላችሁ፣ ሁለት comma ሰባት ትሄዳላችሁ። ከዛ የመጨረሻው ማለት ነው ሁለት sorry አምስት ሰባት፣ አምስት comma ሰባት። ከዛ መጨረሻ ላይ ነው ያለው proper subset ስለሆነ የዚህ set መግባት ስለሌለበት መጨረሻ ላይ empty set ነው የሚለው አይደል? ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በአንድ ማነስ ስላለብን ማለት ነው አይደል? ፎርሙላው ምን ስለሆነ two the power of n minus 1 is equal to two the power of 3 minus 1 is equal to 8 minus 1 Equal to 7 ስለመጣ ማለት። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ ማለት። ስለዚህ ይሄን ይመጣል ማለት ነው። Okay፣ ሲዘረዝሯቸው ይሄን እንደዚህ ያስቀምጣል። በዚህ መስራት ትችላላችሁ። አሁን ያልኳችሁ ይሁት ከላይ ያስረዳኋችሁ point ነው። For any set is not a proper subset of itself ይለናል። እዚህ ጋር የሰራ ነው አለ አይደል? ስለዚህ ይሄኛው ለምንድን ነው ለዚህኛው subset proper subset አይደለም ማለት ነው። Given set ኡ ማለት ለየትኛውም given set ሲሰጣችሁ ለዚህ አባል አለመሆኑ እንዳትረሱ ማለት። ስለዚህ ይሄ ለዛ ነው የሚላችሁ። ወደ ሁለተኛው ስንመጣ number of proper subset is የምንሰራው two the power of n minus 1 አሁን ሰራሁላችሁ ስለሆነ ያ empty set is proper subset of any other set ይላቸዋል። ይሄ ማለት ይኸው empty set ን አስገብተናል አይደል? የ set ስብስብ proper subset ኡ ላይ የ empty set ነው yes። ከዛ የመጨረሻው ምንድነው? If set A is subset of subset of A ከሆነ ምንድነው? A subset of B ነው። እንደዚህ ይገለጻል። ይሄ A subset of B ካልን A subset of በዚህ ይገለጻል። ነገር ግን conversely ሲሆን ደግሞ ሲቀያየር ደግሞ B is a superset of A written as ያዩ superset አይ እንደዚህ ሲገለጽ ምን ማለት ነው? Superset ይባላል ማለት ነው። አይ እንደዚህ ሲዞር superset ይባላል። ስለዚህ ለዚህኛው ስትመጡ superset የሚያሰኘው ምንድነው ማለት ነው? ሲገለበጥ ነው ማለት ነው። ይሄ superset ያሰኘበት ምክንያት ምንድነው? ከላይ ያለው ይሄ ነው አይደል? B ን ደግሞ እናምጣ። B 2 5 2 5 7 9 ልበለው። Okay፣ ስለዚህ ምንድነው ማለት ነው? A proper subset of B ነው። ስለዚህ B ሲገለጽ ይሄ ሲገለብ B ምንድነው? Superset of A። አይ superset ይበልጣል እንደማለት ነው። አይ ይበልጣል እንደ greater than አድርጋችሁ ግን greater than አይደለም፣ እንደዛ አድርጋችሁ ማሰብ ትችላላችሁ። ስለዚህ super የ B set ኦች በጠቅላላ የማንን ይበልጧል ነው የ set A ዎችን ምን ያደርጋል ማለት ነው? ይበልጣል ማለት set proper subset ኦቹን ይበልጣል እያለ ነው። ስለዚህ ይሄን ነገር በዚህ ጋር እንዳትረሱ ማለት ነው። Okay፣ ይሄንን ይመስላል። እሺ፣ ስለዚህ ይህንን ይመስላል ማለት ነው የዛሬ ትምህርታችን። ደስ የሚል ጥሩ መረጃ እንዳገኛችሁ፣ ጥሩ ትምህርት እንዳገኛችሁ ተስፋ አድርጋለሁ። Next time ታዲያ exercise 1.4 ይዤላችሁ እመጣለሁ። ታዲያ like፣ subscription ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩኝ ለዛሬ ቻውና bye bye።